ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ አክሊለ ሽመልስ ነኝ። ዛሬ በአዲስ ፕሮግራም ተገናኝተናል። ወቅታዊ በሆነ ጉዳይ ከእናንተ ጋር ልናወራ በዚህ ስቱዲዮ አለን። አብረውኝ አገልጋይ ዘሪሁን ግርማ በዚህ ይገኛል። እንዲሁም የኢትዮጵያ ብርሃነ ክርስቶስ ፓስተር የሆነው መጋቢ ግዛቸው ለታ እንግዳ የሆነው በምኩራብ ሾው ተገኝተዋል። ዛሬ ከእነሱ ጋር ላወራ የተገናኘሁበት ምክንያት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት መጋቢ ጻድቁ አብዶ ከሰሞኑ የመኪና ስጦታ ተበርክቶላቸዋል። መጋቢ ጻድቁ አብዶ በኢትዮጵያ ወንጌላውያን አማኞች የቤተ ክርስቲያን ታሪክ ላለፉት 56 ዓመታት በማገልገልና ራሳቸውን በመስጠት እንዲሁም እንደ አባት ከፊት ሆኖ ቀዳሚ በመሆን የምናውቃቸው አገልጋይ ናቸው። ለሳቸው በጥሩና በመልካም መንፈስ በዚህ በምታያቸው ሰዎች ከኮሚቴዎቹ መሀል አንዱ ሆነው በአገልግሎታቸው የማብቂያ ጊዜ ላይ የመኪና ስጦታ ያስፈልጋቸዋል፣ እስከዛሬ መኪና የላቸውም በሚል አንድ መኪና አበርክቶላቸው ነበር። ከዛ ተነስቶ ስለነበረው አካሄድ አንዳንድ ደግሞ የሚነሱ ጉዳዮችን ለመጠየቅ የጉዳዩ አካል ናቸው ብዬ ያሰብኳቸውን እነኝን ሁለት እንግዶች ጋብዣለሁ። ስለዚህ ለእናንተም ጥያቄ የሚሆነው እኛንም ያለንን ጥያቄ እናንሸራሸራለን። በዛ ውስጥ ምላሽ የምታገኙ ይመስለኛል። ጥሪዬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ዘርሽ ወዳጄ ነው። መጋቢ ደግሞ ዛሬ ነው የተገናኘ ነው። ከዚህ በፊት ለመጋቢ ጻድቁ አብዶ የመኪና ስጦታ ለማድረግ እንቅስቃሴ በምታደርጉበት ሰዓት የሌሌ ሆቴል ተገኝቼ ነበረ። የዚህን ሀሳብ ማን አመነጨው? ጉዳዩ መጀመሪያ ሲደረግ ከፓስተር ጻድቁ እውቅና ውጪ ነበር ወይ? ከፓስተር ልጀምርና እስቲ ይሄን።
አመሰግናለሁ ስለ ግብዣው በዚህ ስለተገኘው እግዚአብሔር ይባርካችሁ።
አሜን።
እንግዲህ ዋናው ዛሬ እንድንገናኝ ምክንያት የሆነው በጣም የምንወደው የምናከብረው መንፈሳዊ አባታችን ስንል ይሄ ለማጋነን አይደለም። በአገር ያወቀው ፀሐይ የሞቀው በኢትዮጵያ ቤተክርስቲያን ውስጥ ቀደምት ከሆኑ አባቶች በጣም በብዙ የሕይወት ምሳሌነት ዋጋ የከፈለ ፓስተር ጻድቁ ነው። እንግዲህ ፓስተር ጻድቁን ስናስብ በኢትዮጵያ ሙሉ ወንጌል ቤተክርስቲያን ውስጥ በታማኝነት፣ በዘላቂነት፣ በፍጹም በጽድቅ በቅንነት ያገለገለ የእግዚአብሔር ሰው ነው። እኛ እንደ ኢትዮጵያ አብያተ ክርስቲያናት ህብረት በጣም የምንወደው እንደ ምሳሌም ደግሞ የምንከተለው ሰው ነው። እንግዲህ ይሄን የመኪና ሽልማት ስናስብ አብያተ ክርስቲያናት ቢሮ ላይ የነበረው አገልግሎቱ በቅርብ ጊዜ እንደሚያበቃ ወይም ደግሞ resign እንደሚያደርግ ይጠበቃል። ስለዚህ እኔ በግሌ ይጨንቀኝ ነበር። ማለት ፓስተር ጻድቁ እኛ ሁላችን አንዳንዶቻችን መኪና አለን። ነገር ግን ፓስተር ጻድቁ ይህን ሁሉ ዓመት በጽድቅ ሲያገለግል መኪና የለውም። በአብያተ ክርስቲያናት ህብረት መኪና ነው የሚንቀሳቀሰው፣ በጣም ትንሽዬ መኪና። ከዛ ሲወጣ ምን ይሆናል፣ በምን ይንቀሳቀሳል የሚል ነገር ለእኔ ጭንቅ ነበር። እኔና ፓስተር ጻድቁ አንድ ቤተክርስቲያን አይደለንም። እሳቸው ሙሉ ወንጌል ቤተክርስቲያን ናቸው። እኔ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን መሪ ነኝ። ግንኙነታችንም ረጅም ጊዜ አይደለም። እንግዲህ ይሄ ሸክም ውስጤ ሲመጣ በመጀመሪያ ለጓደኞቼ ነው share ያደረኩት። ጓደኞች አሉኝ፣ ያው መንፈሳዊ ልጆች፣ እነሱን share ሳረጋቸው ሁሉም ውስጥ ሸክሙ ስለነበረ ያንን ሸክም ተጋሩኝ ማለት ነው። ከዚያ በኋላ ፓስተርን አነጋገርኩ። ፓስተር ደግሞ ሌሎችም ሰዎች እንደዚህ ሸክም ያላቸው ሰዎች አሉ፣ በተለይ ወንድማችን ዘሪሁን ግርማ በዚህ ላይ ሸክም እንዳለው ነግሮኝ በጣም ደስ ብሎን ዘርሽን ጨመርን። እንደ አንድ ዋና team ሆነን አብረን መንቀሳቀስ ጀመርን ማለት ነው።
ስለዚህ በፓስተር እውቅና ነው ነገሩ የተደረገው ማለት ነው።
ፓስተርን አማከርን። ፓስተርን ስናማክር ፓስተር ያለን ምንድን ነው? እኔ ለእኔ ባይሆን የአብያተ ክርስቲያናቱ ጽሕፈት ቤት እድሳት ይፈልጋል። Plus የአብያተ ክርስቲያናቱ ጽሕፈት ቤት መኪና የለውም፣ አቅም ያለው መኪና የለውም። ይህንን ብታግዙኝ አብያተ ክርስቲያናቱን በኢኮኖሚ ማስታጠቅ ብንችል ጥሩ መኪናም ደግሞ አብያተ ክርስቲያናት ቢኖረው ይሄን አድርጌ ብወጣ የሚል ነበር። ኋላ እኛ ዘርሽንም ጨምሮ ተሰባስበን ከኮሚቴ ጋር አወራን። ኮሚቴው በሙሉ ድምፅ እኛ ሸክም ያለን ለፓስተር ጻድቁ ነው በሚል ተስማምተን ያንን ለፓስተር ጻድቁ share ያደረግን። ፓስተር ጻድቁ እንግዲህ ያለኔ እውቅና ውጭ፣ ከኔ እውቅና ውጭ በዚህ ጉዳይ ውስጥ መሳተፍ ያለባቸው የሌለባቸውን ሰዎች እየለያችሁ እንድትሄዱ በሚል አቅጣጫ ሰጡን ማለት ነው። በዚህ ነው የተጀመረው።
ከዛ በኋላ በነበረው ሂደት ፓስተር ጻድቁ በኢትዮጵያ ቤተክርስቲያን ውስጥ ለእውነተኛ ወንጌል እና አሁን ከተማ ላይ ከሚነሳው ከስህተት ትምህርት ጋር አቋም በመውሰድ ፊት ለፊት በመናገር የምናውቀው ሰው ነው እና ብዙዎች ስጋት አላቸው። ይሄ ይህ ስጦታ ሲመጣ አካሄዱ ላይ ጥያቄ አላቸው። አካሄዱ፣ የገንዘብ አሰባሰቡ፣ ገንዘብ ምንጩ ከማን መጣ? ፓስተር ጻድቁ እያንዳንዱን ያውቃሉ የሰጠውን ሰው? ከአንዳንድ እንግዲህ ከዘይት ንግድም ከምንም ከተገኘው ብር አልሰበሰባችሁም ወይ? እንዴት ነው የነበረው ሂደት? ከፓስተር ጋር ያንን በግልጽነት እየነገራችሁ እያንዳንዱ የሰጠውን ሰው አሳውቃችሁ ነው ያደረጋችሁት? መንገዱ እንዴት ነበር?
Yeah፣ እንግዲህ የመጀመሪያው ኮሚቴ ምናልባት በፓስተር በኩል ያሉ ናቸው። I think ስማቸውን mention ብናደርገው ጥሩ ነው።
ይቻላል።
ግርማ፣ ወንድማችን ግርማ ነበር። I think ዘሪሁን ነበረ። I think ዘሪሁን ጎራገዳገ፣ ሌላ አንድ ሰው ማን ነበር?
ዘሪሁን ረጋሳ። ዘሪሁን ረጋሳ፣ ግርማ ድጋፌ፣ እንግዲህ እኔም አለ፣ ወንድሜ ዘርሽም አለ።
የመጀመሪያው ኮሚቴዎች እነዚህ ናቸው።
እነዚህ አምስት ነን ማለት ነው።
አሁን የመጀመሪያው ኮሚቴ፣ እነዚህ ኮሚቴዎች ሆነን ስንሰራ ሁለት ሶስት meeting አደረግና እንትን ያልነው ምንድን ነው? መጀመሪያ ከፓስተር ጻድቁ ጋር ስናወራ ምን አለ? ማንኛውንም ነገር በእኔ እውቅና ስም ነው አለ። የመጀመሪያው ይሄንን ከማውራት በፊት እኔ ከአንድ ዓመት ቀድሜ፣ ይሄ ነገር ከመምጣቱ ከአንድ ዓመት ቀድሜ ነው ጥያቄውን ያቀረብኩት። መኪና ቢኖር ስለው no ሲለኝ፣ ቆይ ሲል፣ አይ ምናምን ሲል፣ በኋላ ላይ ፓስተር ግዛቸው ሲጀምር አንድ ላይ ያገናኘን ማለት ነው። ከተገናኘን በኋላ የሄድንበት መንገድ አስታውሳለሁ። ኬንያ ሆኖ የሚጠሩ ሰዎችን list መዘገበ። እሱ ኬንያ ነበር።
ይሄ ለመጀመሪያው ኢሌሌ ሆቴል ላደረጋችሁት ፕሮግራም።
ለእሱ ፕሮግራም ምናልባት እንግዲህ የእሱ ፕሮግራም ላይ የሚጠሩትን ሰዎች ስናስብ መዝግበን በጣም ብዙ ከተማ ላይ ያሉ ትልልቅ ገንዘብ ብዙ ሊሰጡን ይችላሉ የምንላቸውን ሰዎች ታምነኛለህ? በአገልጋይ ደረጃ ከመዘገብኳቸው፣ እኔ ነኝ ያደረግኩት፣ ከመዘገብኳቸው 20 ምናምን ሰዎች አይሆንም እንትና እንትና አይሆንም እንትና እንዳይመጣ እንትና እንዳይመጣ እንትና ብሎ ማለት ነው ብሎ ዜሮ አደረገው። ከዛ ከአገልጋይ ስንል ቶሚንና ማነው ሐዋርያው ጆን ግርማ እነሱን በተመለከተ ሲባል እነሱ ይቀላቀሉ የሚል ሀሳብ መጣ። በመጀመሪያ ኮሚቴ አልነበሩም እነሱ። በኋላ ላይ እኛ በምንሄድበት ቦታ ላይ ገንዘብ make ለማድረግም እንዲረዱን ብለን አብረውን እንዲሰሩ በኋላ ላይ እኛ ያስገባ ነው። ምክንያቱም እንደ እንትን Apostle ጆንም Apostle ቶሚም ሸክሙ እንደነበራቸው ገባን። ምክንያቱም ፓስተር ጻድቁ ብዙ ዓመት አገልግለዋል። በጣም ብዙ ዋጋ የከፈለ ሰው ነው። ይህ ሰው ሲወርድ፣ ከኃላፊነት ሲወርድ 9 ዓመት እቺ መኪና በወንጌላውያን አብያተ ክርስቲያናት ህብረት ስር ያለች መኪና ነው የሚጠቀመው። ሲወርድ ምን ይጠቀማል? ስለዚህ የሆነ ነገር ይደረግለት የሚል ሀሳብ መጣ። እነሱ በማገዝ፣ በዋና ኮሚቴነት ሳይሆን በማገዝ።
ማነው አጋዥ ነው? ሐዋርያው ቶማስ ምትኩና
ጆን በማገዝ በዋና ኮሚቴ እኔና እሱ ብቻ ቀረን። በኋላ ላይ በቃ በ busy በምናምን ምክንያት ጠፉ።
ሌሎቹስ ኮሚቴዎች? ጠፉ።
ከዛ እኔና እሱ ብቻ ቀርተን አንዳንድ ነገር ሲጨንቀን የምንደውለው ወይ ጆን ጋር ነው ወይ ቶሚ ጋር ነው። በእንደዚህ ነው። ከዛ ስንፈልጋቸው የሚገኙ ሆኑ። ከዛ እነሱ እንደ ቤተ እምነታቸው። ከዛ ውጪ አሁን ቅድም ለጠየቀኝ ጥያቄ
የመጀመሪያው fundraising ላይ ነበርኩኝ። የዛን ጊዜ ምን ያህል ብር ቃል ተቀባ?
ያን ጊዜ ታስታውሳለህ ፓስተር?
ያን ዕለት 2,800,000 አካባቢ ነው ቃል የተገባው ማለት ነው።
ቃል የተቀባው። ቃል ከተገባ ውስጥ ምን ያህሉ ተፈጸመ? ከዛ በኋላ?
ያን ቀን ከተገባ ወደዚያ እንግዲህ ግማሹንም አልሰበሰብም።
እንግዲህ ምንድነው እሱ ብዙ ጊዜ ሰው በራሱ ጉዳይ የተያዘ ነው እንደሚታወቀው እና ፈጥነው ያስገቡልን ሰዎች አሉ። ለምሳሌ ሐዋርያው ቶም እንደ ቤተ ክርስቲያናቸው በዕለቱ የቃል share ያደረጉንም እሳቸው ነበሩ፣ ካስታወሳቸው የኢሊሊ ሆቴል ማለት ነው። ቃል ሲያካፍሉ መግቢያ ላይ እንደ introduction ያነሱት ስለ ፓስተር ጻድቁ ሕይወትና አገልግሎት በእንባም ጭምር ነበር። በዚህ ልክ ይሄም የሚመጥነው አይደለም፣ ከዚህ በላይ ነው ፓስተር ጻድቁ በሀገር አቀፍ ደረጃ መሸለም ያለበት በሚል ልብን በሚነካ እጅግ በሚያነሳሳ እኛንም ያበረታን እንደ ኮሚቴ። እንግዲህ እኔና ዘሪሁን ብቻ ነበረ ያን የተወጠር ነው። የተወሰነ ጊዜ ወንድሜ ዘሪሁን ረጋሳ የኔ ቤተክርስቲያን ሽማግሌ ወዲያው 100,000 ብር ሰጥቶን፣ እንግዲህ እሱ ዓለም አቀፍ ስራም ስለሚሰራ ብዙ ከኛ ጋር አልቀጠለም። እንግዲህ ይከታተለን ነበር። እሱ አበረታታን። ሐዋርያው እንደ ስብከታቸው በቤተ ክርስቲያናቸው ስም ወዲያው ነው የከፈትነው account ላይ 1 ሚሊዮን ብር ያስገቡልን ማለት ነው። ኮሚቴው ሲበተን አሁን ዘርሽ እንዳለው ሁሉ ሆቴሎች ላይ እየተገናኘን ብዙ ያበረታታን እሱም ሐዋርያው ጆንም ነበሩ። በዚሁ ሀሳቡን ከነካሁት አይቀር አንዳንድ ዝርዝር ባቀርብ ይፈቀድልኝና ገንዘብ ያበረከቱልንን ሰዎች ግለሰቦች ብዙ ናቸው። 50,000ም 20,000ም የሰጡን አሉ፣ 100,000ም የሰጡን አሉ። ሁሉን ለመዘርዘር ጊዜ አይበቃም። የባንክ statement ኡን ለፓስተር ጻድቁ አስረክቤያለሁ። ከዛ ማጣራት ይቻላል። ግን ገንዘብ በመስጠት የተባበሩን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ዋናው ጽሕፈት ቤት እግዚአብሔር ይባርካቸው። በጣም በጣም እኛን ለማበረታታት እኛንን መግዛት ያለብን ሁሉ ብለው 1 ሚሊዮን ብር ነው የሰጡን። በቤተ ክርስቲያን ደረጃ እንደምታውቁት ቤተ ክርስቲያን የምትጋፈጠው የራሷ ስራ ብዙ ስላላት በዚህ ደረጃ ገንዘብ የሚሰጡ ቤተክርስቲያኖች ብዙ አይደሉም እና በዚህ አጋጣሚ እነሱን thank you ማለት እፈልጋለሁ። እነሱ ወዲያው 1 ሚሊዮን ብር ሰጡን። የሐዋርያው ቶም church እንዳልኩት ነው።
መጽሐፍ ቅዱስ ሰራዊት።
አዎ፣ ከዚህ በተጨማሪ እንደዚሁ ሐዋርያው ጆን እንደ ዋና ኮሚቴ በስልክ ሳይቀር በአካል ሳይቀር ነው ከኛ ጋር የነበረው። 300,000 ብር ሰጡን። እንዲሁም ሀሊዮት church እና ወንድም ታዲዮስ የሚባል ሰው በቤተ ክርስቲያን ስም 100,000 ብር ሰጥተውናል። አንድ ቶማስ የሚባል ወንድምም እንዲሁ 100,000 ብር ሰጥቶናል።
በግል ማለት ነው።
የክርስቶስ የሚባል ወንድማችንም ደግሞ እንዲሁ 100,000 ብር ሰጥቶናል። ብዙ ናቸው። እንግዲህ በዚህ መልክ ተጠረቃቅማ 3,500,000 ብር ደረሰች ማለት ነው።
እዚህ ጋር በማጥራት የምፈልገው ምናልባት ብዙ ሰዎች concern የሚሆኑት ምንድን ነው፣ በዘመኑ ላይ ያሉት ነቢያት የተባሉት፣ በዘመኑ ላይ ያሉ ገንዘብ ምናምን ያላቸው የሚባሉ ሰዎች አንድ ሰው ገንዘብ አልሰጠንም። አልሰጠንም ብቻ አይደለም፣ አልደወልንም፣ አልጠየቅንም። በመጀመሪያ ደረጃ by the way በሚያሳዝን ሁኔታ የሰበሰብነው ብር 3,500,000 ነው።
አጠቃላይ ይሄ እስከ መጨረሻው ድረስ የተሰበሰበው ነው።
አጠቃላይ።
በቃ ይሄ ነው።
ይሄ ነው።
ሂደቱን እነግርሃለሁ። አንድም ነብይ፣ አንድም እንደው በምንም ስም፣ በምንም ትምህርት፣ በምንም ነገር የሚጠራ ግለሰብ ጋር አልደወልንም። Even እንኳን ጤናማ ናቸው እንኳን ተብለው independent church የሆኑ church ኦችንም አልጠየቅንም። ለምን ሲባል ኢትዮጵያ ሙሉ ወንጌል ቤተክርስቲያን ፓስተር ምክትል ፕሬዚዳንቱ ነበሩ። ያን ቀን የመጀመሪያው መክፈቻ ቀን ነበሩ። በቀደም መኪና ስናስረክብ ነበሩ። እሳቸው ንግግር አድርገው ነው ይህንን ገንዘብ የሰጡን ማለት ነው። To be honest አንድ ነገር ልንገርህ፣ 3,500,000 ብር ከሰበሰብን በኋላ አንድ ወንድም አገኘን፣ መኪና ያስመጣል የተባለ። ከዛ ያንን ወንድም አስመልክቶ ያ ሰው በቃ ዶላሩ ሳይጨምር ማለት ነው፣ ዶላሩ ከመጨመሩ በፊት የዛሬ 8 ወር አካባቢ ነው ጉዳዩ የተከሰተው። እና በ agreement እኔ እንደውም አልተገኘሁም ፓስተር፣ ከዛ የተወሰኑ ሰዎች agreement ተደርጎ already ፓስተር ጻድቁ agreement አድርገን ተላከ ማለት መኪና ከቻይና ለማስመጣት። ስሙ ምን ነበር መኪናው?
ምን ነበር? አሁን አዲስ ጊዜ አዲስ
BZY 4፣ ይሄ ኤሌክትሪክ መኪናው ማለት ነው። ቶዮታ።
Full electric።
Full electric።
እሱን ለማስመጣት ከተነጋገርን በኋላ በመሀል ከልጁ ጋር አንዳንድ mistake ኦች ተፈጠሩ። በኋላ ላይ
ምንድን ነው የተፈጠረው ከልጁ ጋር፣ ካስመጪው ጋር?
በመሀል በቃ ብዙ አዘገየብን፣ ብዙ አዘገየብን።
ብሩን ሙሉ ሰጥታችሁት ነበር?
ያ ልግባ እሱ ጋር።
አዎ፣ ከፍለነዋል። እሺ ግባ ፓስተር።
ያ ወንድማችን የአንድ ቤተክርስቲያን አባል ነው። እኛ በዚህ ሸክም እንግዲህ ቅድም እንዳልኩት እኔና ዘርሽ እንቅልፍም አልነበረንም to be honest ማለት ነው። ሁለታችን ላይ ስለወደቀ ሐዋርያው ቶምን ጨምረን አንድ ጊዜ እንደውም ሸራተን ሆቴል ቁጭ ብለን መጣ ያ ወንድም ማለት ነው። ሸክማችንን አየ። እስካሁን የሰበሰብነውን ብር ካወቀ በኋላ ሌላውን እኔ እሸፍናለሁ በቃ ብሎን ተደስተን እዛ በቃ ባርከነው ለቀቅነው። ትልቅ ስራ የሚሰራ ሰው ነው። At this time የገጠመው ችግር ያለ ይመስለኛል።
እስከ 3.5 ስንት ነበር እሱ አሸፍናል ያለው ይመጣል ተብሎ የተነበረው መኪና?
ይመጣል ተብሎ
1 ሚሊዮን ነው የሚጨምረው። I think ወደ 5 ሚሊዮን አካባቢ።
ወደ 5 ሚሊዮን ነው ያኛው መኪና። Okay።
እና በ2 ወር ውስጥ ሊያስረክበን legally ተፈራርመናል፣ ውል ተዋውለናል። ውሉ እኔ እጅ ነው የቆየው። ቅርብ ጊዜ ነው ለፓስተር ጻድቁ ያስረከብኩት። በ2 ወር ያልነው አልሆነም። ልጁ የተለያየ ችግሮችን ተጋርጦበት በብዙ ፈተና ውስጥ ያለፈ ሰው ነው። እንግዲህ እኛ ደግሞ 7 ወር በላይ ፈጀ ማለት ነው ነገሩ።
በጣም ታገስን።
በጣም ነው የታገስነው።
አዎ፣ ለምን አንድ የነበረው ጥያቄ መኪናው ፔጆ መኪና ነው፣ የለጠፈ መኪና ነው፣ 00 አይደለም የተገዛለት ለፓስተር ጻድቁ። እንዴት እንደዚህ መኪና ተገዛለት በደንብ አድርጎ የሚል ስላለ ነው ይህን ሂደት የጠየኩት።
ምንድነው እንግዲህ አዲስ መኪና ይመጣል ተባለ። በዛ በዛ ምክንያት late ሲሆን already ልጁን ተጠርቶ ወይ ገንዘቡን መልስልን ወይ ደግሞ ሌላ ነገር ሲባል ያለው ንብረት ይሄ መኪና ነው። ይሄን መኪና already በመቀያየር በ agreement already ይሄን መኪና ሰጠን።
ልጁን የሰጣችሁ ይሄን መኪና ማለት ነው። እጁ ላይ ይሄ መኪና ነበረ።
እጁ ላይ ይሄ መኪና ነበረ። አስመረመርነው፣ አየነው፣ ሁሉ ነገር ከፓስተር ጋር ስም ከተቀየረ እነሱ ነው ተሯ
እኔ ነኝ ስሙን ያስቀየርኩት።
በገበያ ላይ ይሄኛው መኪና ስንት ያወጣል?
በአሁኑ አሁን ባለው ይዞታ እስከ 7 ሚሊዮን ያወጣል።
ስለዚህ ልጁ extra ብር ሰጥቷል ማለት ነው። በሌላ አማርኛ
Extra ብር ሰጥቷል። ትልቅ ቸርነት ነው ያደረገው እሱ። መኪናውም ደግሞ ከኤሌክትሪኩ መኪና በዘመናዊነትም በይዘትም በምቾትም በብዙ እጥፍ ነው የሚበልጠው። አይገናኙም ማለት ነው። በእርግጥም ፓስተር ጻድቁ ነው የሚመጥነው ይሄ መኪና ነው። የትም ቢሄድበት፣ አዋሳ ቢሄድበት፣ ባሌ ቢሄድበት፣ ጅማ ድረስ የነዳጅ መኪና ስለሆነ ምንም ብልሽት ይገጥመዋል የሚል የሚያሰጋ ነገር የሌለበት መኪና ነው።
የነዳጅ መኪና ስለሆነ።
ካሳ ነው actually። እንግዲህ ልጁ ደግሞ አሁን እያለፈበት ባለው ፈተና ውስጥ እግዚአብሔር ያሳልፈዋል ብለን እናምናለን። ትልቅ ቸርነት ግን አድርጎልናል። መዘግየቱ ነው ክፍተቱን የፈጠረው እንጂ ማለት ነው።
በጣም።
እንደው እናንተ እንደ ኮሚቴ ማህበራዊ ሚዲያ ላይ በዚህ ጉዳይ ሲነሳ ፓስተር ጻድቁን ከሐሰተኞች ነቢያት ጋር በመሻረክ ወይም አብሮ በመሆን የሚገኝ አንዱ ጥቅም ነው፣ ከእነሱ ጋር አብረው ከዋልክ መኪና ይገዙልሃል ብለው ተችተዋል። የሁሉም ሰው ልብ እናንትን ነው ብዬ ባላምንም ሂደቱን በዚህ ካስረዳችሁ አይቀር እንደዚህ reaction ኖች ሲመጣ ምን አያችሁ? መቼም ፓስተር ጋር ትገናኛላችሁ ብዬ አስባለሁ። ፓስተር እኔ እዛ ላይ የፓስተርን የአገልግሎት ህይወት integrity ውን አካሄዱን የሚያሳጣ ነገር አድርገናል ወይ ብላችሁ ታስባላችሁ ወይ? እንደዚህ አይነት ወቀሳ ሲመጣ ምንድን ነው የተሰማችሁ? የፓስተርን feedback እሱን ሲመጣ ደውዬልን ነበር። ሆሳና ለአንድ ለ2 ሳምንት ለአገልግሎት እዛ ነው። ግን በዚህና በሌሎች ጉዳዮችም ከፓስተር ጋር ጊዜ ኖረናል ብዬ አስባለሁ። ለእነሱ አደርሳለሁ የፓስተርን ስሜት። እናንተ ምን ተሰማችሁ እንዳዘጋጅ? Feedback ኡንስ እንዴት?
ምንድን ነው መሰለህ፣ እኔ አሁን just ፓስተር ጻድቁ ትልቅ ሰው ነው። በጣም expect የሚደረግ የሚከበር፣ እንደውም ደግሞ በወንጌላውያን አብያተ ክርስቲያናት ዘንድ ብዙ ሐሰተኞችን በመቃወም እንዲሁም ደግሞ ይሄ stand በመያዝ የሚታወቅ ሰው ነው። ሰዎች ጥያቄ ማንሳታቸው በራሱ ስህተት አይደለም። በራሱ ፓስተር ጻድቁ የመሰላቸውን ነገር መጻፍም ስህተት አይደለም። Point is ግን ምንድን ነው mistake ኡ መሰለ፣ መረጃ በትክክል መጠየቅ ነው። አየህ፣ መረጃ መጠየቅ ይፈልጋል። ለምሳሌ የዚህ ጉዳይ ላይ ማን ተሳትፏል፣ ማን አልተሳተፈም ነው። ፓስተር ጻድቁ መኪና አይገባቸውም ነው። በዚህ ጉዳይ ላይ ፓስተር ጻድቁ ምን ነበር አቋሙ ተብሎ right ጥያቄ ተጠይቆ ቢጻፍ እጅ ምንም ችግር የለውም። Point is ግን ሳየው ራሱ ጽሁፉን ሳየው፣ ምክንያቱም አንደኛ ምን መሰለህ፣ ጉዳዩ ላይ ነበርን ብቻም ሳይሆን በደንብ የምናውቃቸው ብዙ ነገሮች አሉ። እኔ አሁን እዚህ ጋር ሚዲያ ላይ ማይወጣ ፓስተር ጻድቁ አታድርጉ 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 ያለን ብዙ ነገር አለ። እንደውም ልንገርህ፣ እንደምታውቀው ነው፣ በአንዳንድ ጉዳይ ላይ ለብዙ ሰዎች ገንዘብ ለማሰባሰብ ተሳትፌ አውቃለሁ። እንደዚህኛው ግን ከብዶኝ አያውቅም። እኔ በግሌ እንደዚህኛው ዋጋ ከፍለን አናውቅም። ለምን? በጣም በጥንቃቄ ነው ለመደረግ የተሞከረው ራሱ። እርግጠኛ ነኝ ማንም ሰው አሁን እዚህ ጋር እንደ ቤተ እምነት ራሱ ገንዘብ ከሰጡ ሰዎች መካከል ሙሉ ወንጌልን፣ የመጽሐፍ ቅዱስ ሰራዊትን፣ ዘጸአት church ን እና ሀልዎትን በስተቀር ከነዚህ አምስት church በቀር ማንንም አጠራም እዚህ ስራ ውስጥ ማለት ነው። So አሁን point ኡ ሰዎች መጠየቃቸው ሳይሆን መረጃ አለመጠየቃቸው ነው ችግሩ። አየህ፣ ያ ደግሞ ለምን ያሳስታል? ለግምት ይዳረጋል። ግምት ደግሞ ምንድነው? የተሳሳተን ነገር ለህዝብ ላይ ማስተላለፍ ነገር ላይ ትመጣለህ። ስለዚህ ሙሉ stand ይዘው ሙሉ መረጃ ይዘው ነው። እንግዲህ እንደ እስከማውቀው ድረስ፣ እኔ እስከማውቀው ድረስ ፓስተር ጻድቁን integrity ውን የሚያስጠፋ ነገር በእኛ side ተሰርቷል ብለን አላስብም በእኔ በኩል። ምክንያቱም ለማድረግ የሄድንበት ጥንቃቄ በጣም የእሱን ስም፣ የእሱን አገልግሎት፣ የእሱን legacy፣ የ respect። በነገራችን ላይ እዚህ ጋር ማንሳት የምፈልገው በጣም ብዙ ወዳጆች አሉት ፓስተር ጻድቁ። በጣም ትልልቅ ያናገርናቸው ሰዎች አሉ። በጣም ትልልቅ፣ በጣም ብዙዎቹን ገንዘብን ጠይቀን እኛ by the way ያሰብነው ትልቅ መኪና ለመግዛት ነበር። ስንነሳ አዲስ መኪና ብር እናገኛለን ብለን ጠብቀን የመጣ ነው። 15 ሚሊዮን ብር ነበር ስናስብ የነበረው። ከ3 ሚሊዮን 500 ሺህ ማለት ነው።
የገደበባቸው የፓስተር አካሄድ ነው። ከተወሰነ ሰው ነው የሚፈልገው ስሙ።
በፍጹም በቃ እንትናን ስንለው አንዳንድ even እንኳን አንዳንድ በ public ጤናማ የሚመስሉ ሰዎች አሉ። Public ላይ ግን እሱ የሚያውቃቸው ታሪኮች ይኖራሉ። አንዳንዱ ነገር ፓስተርን ራሱ interview ሲደረግ የሚነግርህ ነገሮች ለምን ይህን ነገር እንትን እኛ ስንገፋው እሱ ይህን ነገር እንደተቀበለ እሱ የሚያወራው ነገር ይኖረዋል። ግን ደግሞ በጣም በጥንቃቄ የተሰራ ስራ ነው። Anyway የጻፉ ሰዎችም ሂስ የሚያደርጉም ሰዎች point is መረጃ ያለመጠየቅ mistake እና ክፍተት። ምክንያቱም apologetics ወይም ዕቅብተ እምነት ላይ ስትሰራ ሙሉ መረጃ ያስፈልጋል፣ truth ያስፈልጋል። የሙግት ሀሳቦች ራሱ በምታስተምራቸው ሰዎች ዘንድ ትክክል እንዲሆን background ኡን ማጥናት ይፈልጋል። ይሄ እዛ ጋር ነው። እና ከዛ ውጭ ለምን ተነሳ ለምን ተሞገተ ሳይሆን ሀሳቤ የተነሳው ሀሳብን የሚመጥን መረጃ collect ከማድረግ አንጻር ቢሰራ ላለው እንጂ አሳልፎ
ይሄ መረጃ I hope አላማውም እዛ ላይ ባየው reaction ይሄን ጥያቄ ላነሱ ወንድሞች የተካሄደበትን አካሄድና የተደረገውን ለማስረዳት ነው።
ማስረዳት ይቻላል።
ስለዚህ clear ያደርግላቸዋል ብዬ አስባለሁ። ያው ለምን መጠየቃቸው ትክክል ነው። ፓስተር ጻድቁ figure ነው።
ምናልባት ተጨማሪ ለማድረግ ሁለት ነገር መናገር ይኖርብኛል። አንዱ ፓስተር ጻድቁ በኢትዮጵያ አብያተ ክርስቲያናት ውስጥ የሚታወቀው በአቋም ነው። Theologically አቋም ያለው ሰው ነው። በዚህ ሁሉም ያውቁታል፣ የሚጽፉትም የማይጽፉትም ያውቁታል ብዬ አምናለሁ። ይህ አካሄዱም ደግሞ ቤተክርስቲያን አብዛኛው የኢትዮጵያ አብያተ ክርስቲያናት ውስጥ ታቅፎ ያሉ ቤተክርስቲያኖች ነባሩን የአባቶችን አካሄድ፣ ጤናማውን አካሄድ ይዘው እንዲዘልቁ በጎ ተጽዕኖ ያሳደረ አካሄድ ነው የፓስተር ጻድቁ። እና በቦርድ ውስጥ በነበረም ጊዜ ጀምሮ ብዙ ተከታትየዋለሁ፣ አብሬው ስለነበርኩ ማለት ነው። ስለዚህ በዚህ በአቋሙን ለቆ የተንጋደደ አካሄድ ውስጥ የሚገባ አይነት ሰው አይደለም። የዛ አይነት አካሄድም ስላልነበረው ለእኔና ለዘሪሁን ብዙ ጊዜ ማስጠንቀቂያ የሰጠን ጤናማ doctrine ያላቸው ቤተክርስቲያን ውስጥ ያሉ ሰዎች ብቻ እንዲሳተፉ በሚል ነውና በዚህ
ባለሀብቱንም ስታማክሩ እንደዚህ ጤናማ ከሆነው ቦታ ነው፣ ነቢያቱን ብቻ
አልወጣንም፣ ከአብያተ ክርስቲያናት አልወጣንም ማለት ነው። በሌላ መልኩ ሙሉ ወንጌልም ትታዘበናለች። እኔም የብርሃነ ክርስቶስ ቤተክርስቲያን ትልቅ ቤተ እምነት መሪ ነኝ። ይሄ ብዙ ሺህ ህዝብ ወክለን ነው ይሄን ጉዳይ ይዘን የምንንቀሳቀሰው እና ከዚህ አንጻር ስጋት አይግባቸው ሰዎች። እውነትን ነው ያደረግነው። ከዚህ አቅጣጫ የምንሰራውን ቢዝነስ የለም። ነፍሳችንን ሰተን ነው እንቅልፍ አጥተን የሰራነው። Just መኪናውን ስናስረክብ እንቅልፍ ተኝቼ ያለው እኔ ዘርሽም እንደዛው እንጂ ይሄ interview ይኖራል ብዬም አላሰብኩም። Just እጄን ታጥቤ ለመውጣት ብቻ እግዚአብሔርን ያመሰገንኩበት ሁኔታ ነው ያለው እና ይሄው ነው እውነቱ።
ግን እዚህ ጋር ምንድነው፣ እንደ ቤተክርስቲያን በንጽህና መቆም፣ ከእውነት ጋር መቆም አስፈላጊ ነው። ግን ደግሞ ከ53 ዓመት ላገለገለም ሰው መኪና ትልቅ ነው ብዬ አላስብም። ማለት እንደኛ ያለ ወጣት ቢሆን ወይም ደግሞ የሆነ የሆነ ነገር በቃ አለ በሸነና ይልበታል ብለህ ትላለህ። 53 ዓመት
ከዚህ እድሜው በኋላ መኪና መጥቶ የሚያስደስተው ነገር የለም። ለወንጌል ሁሉ ለተወሰው።
አሁን የሚሰማኝ ምን መሰለ፣ አሁን ፕላትዝ መኪና ነው የወንጌላውያን አብያተ ክርስቲያን። በዚህ አጋጣሚ እንደው እንደነዚህ አይነት በህብረቱን የሚመሩ መሪዎች ራሳቸው target ኣቸው መኪና መቀያየር ባይሆንም፣ target ኣችን ለመኪና መኖር ባይሆንም፣ at least ግን public image ኣችን ላይ የሚመጥን፣ መሪዎቻችንን የሚመጥን። እኔ አስታውሳለሁ። እንደውም እኔ ጥያቄ ያነሳሁት ከመቼ ጀምሮ ነው? አንድ ጊዜ ፓስተር ጻድቁ የሆነ meeting ላይ ሲገቡ ይታያል። በቲቪ ካየኸው እና የእስልምናው ሲመጣ በምናምን መጣ፣ ኦርቶዶክስ ሲመጣ በምናምን፣ የኛ የወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት ሲመጣ የመጣው በፕላትዝ ነው።
ያሪስ ነች፣ ፕላትዝ አለች።
እንደ ወንጌላዊ እንደ ወንጌል አሁን ከፈለገ በእግሩ ያገልግል ትላለህ። አንደኛ ግን ስታንዳርድ የሚባል ነገር አለ እና ይህ ሰው ከዚህ በኋላ በጣም ዓለሙን የሚያስደንቀው ነገር አይደለም። እኛ እንደውም ከታላቅ አክብሮት ጋር አይመጥነውም፣ ግን ደግሞ እንደው በልብ ተነሳሽነት thank you ለማለት የተደረገ ነገር ስለሆነ ማለት ነው። እና ያው ለእሱ አይሞቀውም። ደግሞም በ honest ሆኜ ሳወራ በእግዚአብሔር ፊት ይህን ሳልናገር መተው አልችልም። አንድም ቀን ሞቆ ጠይቆኝ አያውቅም። ምናልባት ፓስተር ታውቃለህ፣ እንዴት ነው ጉዳዩ? Just done። መጨረሻ ላይ እንደውም ልጁ ከልጁ ጋር ያለው ነገር እየተፋጠጠ ሲመጣ concerned ሆነ እንጂ 6 ወር ምናምን ምንም አይነት ነገር አይጠይቅም። እንደውም መጨረሻ ላይ የኢትዮጵያ ሙሉ ወንጌል ቤተክርስቲያን 1 ሚሊዮን ብር ሰጥታን ስለነበረ ፓስተር ላኩም ጠይቆኝ ያውቃል። አጋጣሚ ተገናኝተን እና እነሱ ይጠይቁ ነበር በተደጋጋሚ፣ ፓስተር ጋር ይጠይቁ ስለነበረ ኧረ ምንድን ነው ይሄ ነገር ምናምን ይለን ጀመረ ማለት እና ከዚህ ከዚህ ተነሳ።
ያንንም የሚጠይቀው ሌሎች ስለሚጠይቁት እንጂ ለራሱ ጓግቶም አይደለም። ፓስተር ጻድቁ እውነቱ ይሄ ነው።
ይሄ ነው። በእግዚአብሔር ፊት በንጽህና በእግዚአብሔር ፊት እውነተኛው ነገር ይሄ ነው።
ጌታ ኢየሱስ ይባረክ። ጌታ ኢየሱስ እናንተንም ይባርካችሁ። ይሄን ስላሰባችሁ፣ ይህን ስላደረጋችሁ እናንተንንም እግዚአብሔር ይባርካችሁ። እንግዲህ በምኩራብ ሾው ስም በዚህ የተሳተፉ አገልጋዮችን፣ መጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ሐዋርያው ቶማስን፣ ጆን ዘጸአትን፣ የኢትዮጵያ ሙሉ ወንጌል ቤተክርስቲያንን እንዲሁም ሌሎች እግዚአብሔር ይባርካቸው። መጽሐፍ ቅዱስ ወይም ነው እንግዲህ መንፈሳዊ ነገር እናንተ ላይ ዘርተን ስጋዊ ነገር ብናጭድ ምን ያስገርማል ብሏል ጳውሎስ፣ ሐዋርያው ጳውሎስ። እና አባቶቻችንን ማክበር እንዳላችሁት የምጋራው ሀሳብ ለፓስተር ጻድቁ ያንስበታል። ከዚህ እድሜው በኋላም እድሜውን ሙሉ ወጣትነቱን ይሄን desire ትቶ፣ ይህን ፍላጎት earthly ትቶ ያገለገለ ሰው ከዚህ እድሜው በኋላ fancy ቤት መኖር፣ fancy መኪና መንዳት አያስደስተውም። ለወንጌል ሁሉን የተወሰው ማለት ነው። ይሄን በሁሉም የተገለጠ ስለሆነ በድፍረት ይሄን ማውራት እችላለሁ። ስለዚህ በዚህ የተሳተፋችሁ ሁሉ እናመሰግናችኋለን። እንደ አንድ የኢትዮጵያ ወንጌላውያን ቤተክርስቲያን ምዕመን።
ትንሽ ልጨምር።
እሺ።
ለሁሉም መልእክት የሚሆን ነው። የእኛ ራዕይ ዘርሽ ምስክሬ ነው። በፓስተር ጻድቁ ላይ ብቻ የሚያቆም ሳይሆን መንፈሳዊ ጤንነት ያማከለ እይታና አስተሳሰብ ቢኖር የትኛውም church ላይ ያሉ አባቶች አላስፈላጊ ዋጋ መክፈል የለባቸውም። አንዳንድ ጊዜ እንደምናየው ቤተ ክርስቲያን ውስጥ ብዙዎችን ወደ ጌታ አምጥተው፣ አስተምረው፣ አጥምቀው፣ ለአገልግሎት አብቅተው፣ እነኛ ሰዎች ደግሞ በብዙ ነገር ተባርከው አድገው እነኛ አገልጋዮች እነኛ አባቶች ግን still suffer ያደርጋሉ። በመኖሪያ ቤት በለው፣ በተሽከርካሪ በለው ብዙ ዋጋ ይከፍላሉ አላስፈላጊ ሰው እያለ። እና እነሱ ያሳደጓቸው ሰዎች ደግሞ አንዳንድ ጊዜ በሚያሳዝን ሁኔታ ዋጋ የከፈሉባቸው እነሱ እያሉ ሌላ ቦታ ሄደው ቼክ ይጽፋሉ፣ ሌላ ቦታ ሄደው ቁልፍ ይሰጣሉ። Just እኛ ሀሳባችን ያገለገሉን አባቶች መገልገል አለባቸው። በእኔ ቋንቋ እንደውም ያሳረፉን ያገለገሉንን ሰዎች የሚያሩበት ጊዜ ሳይሆን የሚያርፉበት ጊዜ እንዲሆን መስራት አለብን። ይሄን ለአብያተ ክርስቲያናት ሁሉ ለሚሰማ ሁሉ አደራ ማለት እፈልጋለሁ። አርፈው ደስ ብሏቸው መጨረስ አለባቸው። ክብር ጠግበው መጨረስ አለባቸው። እኛ በህይወት እያለን ለዛ ደግሞ መቆረስ አለብን፣ መሰጠትም መስጠትም አለብን። ይሄንን ወደ ዓለም ስለምታዳርሱ ምኩራብ ሾው ስላወቅኳችሁም ደስ ብሎኛል። አንተም በጣም የተወደድክ ሰው ነህ። እግዚአብሔር ይባርክ።
Thank you ፓስተር፣ እናመሰግናለን። እንግዲህ ከፓስተር ጻድቁ አብዶ ጋር እግዚአብሔር እድል ይሰጠናል። ወደ እናንተ በተለያየ ጉዳይ ይዘነው እንመጣለን። እንግዲህ የአብያተ ክርስቲያናት መሪነት ጊዜውን term ኡን በቅርቡ ያጠናቃል። ስለሱም ስለ ሌሎችም ጥያቄዎች እንወያያለን። አብራችሁን ስለቆያችሁ እናመሰግናለን። በሁሉም ነገር በዚህ ፕሮግራም clear ሆኖላችኋል ብዬ አስባለሁ። በዚህ ሀሳብ concern እንዲሆናችሁ ሀሳብ የሰጣችሁ፣ ይህና ሀሳብም ደግሞ ያስተባበራችሁ ሁላችሁንም እግዚአብሔር ይባርካችሁ። በሌላ ጊዜ ፕሮግራም እስክንገናኝ ድረስ ሻሎም።